ወቅት ተድበስብሰው የተነገሩ ንግግሮች አሉ። አንዳንድ ቆቅ ፖለቲከኞች የጠቅላይ ሚኒስትሩን ንግግር በጥንቃቄ ያደምጣሉ። 400 ኪሎ ግራም ወርቅ አጣርተን ለብሔራዊ ባንክ አስረክበናል አሉ። ይሄ 400 ኪሎ ግራም ወርቅ የፊውዳሉ ስርዓት ያስቀመጠው ነው፣ ታችኛው ቤተ መንግስት ላይ ያከማቸው ነው ሲሉ ነው የተናገሩት። አድበስብሰው ነው ያለፉት። ነገር ግን እንዴት ያለ ወርቅ ነው? ቅርስ ነው? ምንድን ነው? እንዲሁ ዝም ብሎ ወርቅ ነው? ለምንስ ያለፉ መንግስታቶች አልነኩትም? ለምን የብልጽግና ሰዎች የተቀመጠውን ወርቅ ለብሔራዊ ባንክ አስረከቡ? በዚህ ጉዳይ ላይ እናት ፓርቲ መግለጫ ወጥቷል። የሀገር ሀብት እስከሆነ ድረስ ለኢትዮጵያ ሕዝብ ግልጽ መሆን አለበት እንጂ እንዲህ ተድበስብሶ ሊነገር አይገባም ብሏል። ለመሆኑ የጠቅላይ ሚኒስትሩ ንግግር ምንድን ነው? ክቡራትና ክቡራን እስኪ ያድምጡት።
ማብራሪያ ሰጥተዋል። አባላት ማብራሪያ
ይሄ ነው ተድበስብሶ የተነገረው የጠቅላይ ሚኒስትሩ ንግግር።
አባላት ማብራሪያ በሰጡበት ወቅት ነው። ምንም እንኳን ከአባላቱ ይህን ወርቅ የሚመለከት ጥያቄ ለጠቅላይ ሚኒስትሩ ባይቀርብላቸውም ሌሎችን ጥያቄዎችን ሲመልሱ የዚህ ከፍተኛ የሆነ የወርቅ ክምችት የሚመለከት ማብራሪያ ሰጥተዋል። ማብራሪያው የተነሳው የታችኛው ቤተ መንግስት እድሳትን አስመልክቶ ገለጻ ሲያደርጉ ነው። የወርቅ ክምችቱን ብሔራዊ ባንክም ሆነ ሌሎች መንግስታዊ ተቋማትም የሚያውቁት አለመሆኑን አስታውቀው ይህን የሚመለከት ብሔራዊ ኮሚቴ መቋቋሙን ገልጸዋል።
እዛ ቤተ መንግስት ውስጥ 400 ኪሎ ግራም ወርቅ አሁን ነው መዝነን አጥርተን ኮሚቴ አዋቅረን ወደ National Bank እያስገባን ያለ ነው። 400 ኪሎ ግራም ወርቅ National Bank አያውቀውም፣ Reserve አያውቀውም። የፊውዳል ተብሎ ተቆልፎበት ተቀምጧል። የፊውዳል ሳይሆን የኢትዮጵያ
400 ኪሎ ግራም ወርቅ የፊውዳሉ ስርዓት ያስቀመጠው ነው ተብሎ ተቀምጧል። ጃንሆይ 1967 ነው ከስልጣን የወረዱት። ይቅርታ፣ 1967 ከስልጣን ወረዱ። ከዛ በፊት የተቀመጠ ሊሆን እንደሚችል ይገመታል። ምናልባትም አፄ ምኒልክ ቤተ መንግስት ነው በተለምዶ እየተባለ የሚጠራው። ከእሳቸው ጊዜ ጀምሮ የተቀመጠ ወርቅ ነው። ከዛ በኋላ ልጅ ኢያሱ አለ፣ ዘውዲቱ አሉ፣ ተፈሪ መኮንን አሉ፣ ደርግ አለ፣ ኢህአዴግ አለ። ንጉሳዊ ስርዓት ተገባዶ የመጀመሪያው ሪፐብሊክ የተጀመረው በደርግ ነው። ደርጎች ያልነኩትም፣ ኢህአዴጎች ያልነኩትም። በተለምዶ ኢህአዴጎች በተለይም ደግሞ የ TPLF ሰዎች እንደምታውቁት ብዙ ብዙ በፖለቲካ የሰራባቸው ነበር። ከዝርፊያ ጋር በተያያዘ ነገር ዘርፈዋል፣ እንዲህ አድርገዋል፣ ብዙ ነገር ይባላል አይደለም። እነሱም አልነኩትም። ይህን 400 ኪሎ ግራም ወርቅ እነሱም አልወሰዱትም፣ ወይ ለብሔራዊ ባንክ አልሰጡም፣ ወይም ደግሞ አቅልጠው አልሸጡትም። አምባገነን ነው የሚባለው ወታደራዊ መንግስት ደርግም ይሄን ወርቅ አልነካውም። ይሄ ወርቅ ምንድን ነው? አሁን የብልጽግና ሰዎች ይህንን ወርቅ ለብሔራዊ ባንክ አስረክበናል ነው የሚሉት። Okay አስረክባችኋል፣ ግን ወርቁን እንደ ኢትዮጵያዊነታችን ማየት አለብን። እንዴት ያለ ወርቅ ነው? እናት ፓርቲ የጠየቀው ይሄንን ነው። እንዳለመታደል ሆኖ የህዝብ ተወካዮች ምክር ቤት አባላቶች ከ15 ቀን ወይም ደግሞ ከ2 ሳምንት በፊት አስቀድመው ለጠቅላይ ሚኒስትሩ ጥያቄ ይልካሉ። በሚቀርብላቸው ጥያቄ ዙሪያ ጠቅላይ ሚኒስትሩ ተዘጋጅተውበት ምላሽ ይዘው ይመጣሉ። እዛው ላይ ጥያቄና መልስ ኖሮ ወይም ደግሞ በሌላ መድረኮች ላይ ጠቅላይ ሚኒስትሩ ተገኝተው የምጠይቋቸው አይነት አይደሉም። እንደምታውቁት interview አያደርጉም። ለምን እንደሆነ አላውቅም። This is unusual። በየትኛውም ዓለም ታሪክ እንዲህ ያለ ነገር እኔ ሰምቼም አይቼም አላውቅም። የሀገር አስተዳዳሪዎች ከጋዜጠኞች ጥያቄ ሲሸሹ ለምን እንደሆነ አላውቅም። ጠቅላይ ሚኒስትሩ እንደዛ አያደርጉም። ብዙ ጊዜ mic ይይዛሉ ወይም ደግሞ እዚህ ጋር earpiece ያደርጋሉ። ራሳቸው ነው የሚናገሩት። ሲያስጎበኙም ራሳቸው ነው እያስጎበኙ የሚናገሩት። በአንድ ጉዳይ ላይ አስተያየት መስጠት ካለባቸውም ራሳቸው ነው የሚናገሩት እና በዚህ ጉዳይ ላይ ጠያቂ ቢኖር ሊጠየቁ ይገባ ነበር ብዬ አስባለሁ። በንግግራቸው መሀል የሰነቀሩት ቃል ነው ይሄ። 400 ኪሎ ግራም ወርቅ፣ አንድ ነገር እንደውም ልንገራችሁ ብለው 400 ኪሎ ግራም ወርቅ የፊውዳሉ ስርዓት ያስቀመጠው ነው በሚል ያገኘነውን 400 ኪሎ ግራም ወርቅ ለብሔራዊ ባንክ አስገብተናል ያሉት። እንደዛች ሀገር ነዋሪ እንደ ኢትዮጵያዊነታችን ደግሞ ይሄ ወርቅ ምን እንደሆነ መጠየቅ አለብን። ዋስትናውስ ምንድን ነው? አቅልጣችሁ እንደማትሸጡት ዋስትናው ምንድን ነው? የፊውዳሉ ስርዓት ነው ከተባለ የፊውዳሉ ስርዓት ሲያስቀምጠው ቤት ውስጥ ያስቀምጠው ለምንድን ነው? ዛሬ ላይ ማውጣት ያስፈለገው ስለምንድን ነው? ከዚህ በፊት የነበሩ ኢትዮጵያን ያስተዳደሩ ፓርቲን በሉት መንግስታቶች ይሄ ወርቅ እንደነበረ ሳያዩ ቀርቶ ነው ወይ? ሳያዩ ቀርተው ነው? ሚኒሊክ ቤተ መንግስት ወይም ደግሞ ኢትዮጵያን ለማስተዳደር ስልጣን ላይ የተቀመጠ ሰው ታችኛው ቤተ መንግስት ላይ የተቀመጠን ወርቅ ወይም ደግሞ ያለን ነገር አይ ሳያዩ ቀርቶ ነው ዝም ያለው ለምንድን ነው? ብልጽግናዎች ለምንድን ነው ያወጣችሁት? በዚህ ጉዳይ ላይ ብዙ ብዙ ማብራሪያ እንፈልጋለን ብለው የእናት ፓርቲ አመራሮች ናቸው ይህ ጥያቄ እንግዲህ ያቀረቡት። መጠየቅ አለበት፣ መጠየቅ አለበት የሚል ነው። ክቡራትና ክቡራን፣ የመጀመሪያው ዜና ይህን ይመስላል። በያላችሁበት በዚህ ጉዳይ ላይ መወያየት አለባቸው። ክብር ጠቅላይ ሚኒስትሩ ፈቃደኛ ከሆኑ እንግዲህ ጋዜጣዊ መግለጫ መስጠት አለባቸው ብዬ አስባለሁ። ለምን እንደሆነ አይገባኝም፣ እኔ አይገባኝም፣ ግልጽ አይደለም ለኔ። ምናልባት አንዳች ማልመልሳቸው ጥያቄዎችን ልጠየቅ እችላለሁ ብሎ አስበው ነው። 400 ኪሎ ግራም ወርቅ ትንሽ ሊሆን ይችላል። It's okay። በየአመቱ እኮ የፌዴራል መንግስት ከትግራይ ብሔራዊ ክልላዊ መንግስት 400 ኩንታል ወርቅ ይቀበላል አይደል? ወርቅ አለበት። ከወለጋ እንደዚሁ ወለጋ አካባቢ ላይ ወርቅ ለፌዴራል መንግስቱ ያስረክባሉ። ይሄ 400 ኪሎ ግራም ወርቅ ግን የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ንብረት ነው። የኔ፣ የአንቺ፣ የኛ፣ የሁላችንም ነው። የብልጽግና ፓርቲ አይደለም፣ የኢህአዴግ አይደለም፣ የደርግ አይደለም፣ የፊውዳሉ ስርዓት አይደለም። ንጉሶች ወይም ደግሞ ኢትዮጵያን ያስተዳድሩ ነገስታቶች አንድ ቤት ውስጥ ቆልፈው ካስቀመጡ ብልጽግናዎች ለምን ነካችሁ ነው ጥያቄው። ይህ ቀላል ጥያቄ ነው። ምንድነው ማስተማመኛው? ታሪክ ነው እኮ ይሄ ቅርስ ነው። ስለዚህ ይህ ታሪክን ከዚህ ጀምሮ ማወቅ አለብን ለማለት ያህል ነው። እናት ፓርቲዎች ያወጡት የመጀመሪያው ዜና ይሄን ይመስላል። በየቤታችሁ በዚህ ጉዳይ ላይ ትወያያላችሁ ብዬ ተስፋ አደርጋለሁ። Share፣ copy link ለቲክቶክ ነው። Subscribe ማድረግ እንዳትረሱ። ኢትዮጵያውያን ሴቶች ከዚህ በኋላ ወይም ደግሞ ከዛሬ ጀምሮ አጭር ጉርድ ማድረግ አትችሉም ተብላችኋል። ይሄ I think የኢኳቶሪያል ጊኒ ሰውዬ ተጽዕኖ እያሳደረ ነው መሰለኝ። አጭር ጉርድ ማድረግ አትችሉም ከተባላችሁ አሁን ድምፅ ማሰማት ያለባቸው ወንዶች ናቸው ሴቶች ናቸው? I don't know። እኔ ሴቶች እግራቸው ከአስሮንጋስ እግራቸው እስካመረ ድረስ አጭር ጉርድ ቢያደርጉ ቢያንስ ቢያንስ ለአይናችን ደስታ አትንፈጉት እንጂ ጎበዝ፣ እንደው ሌላ ይቅር አይናችን የሚያዩ የሚያስደስተው ነገር እንኳን ባይኖር ሁልጊዜ በዚህም ሀዘን ነው፣ በዚህም ለቅሶ ነው። በዚህ ቢያንስ እችን እንኳን አትከልክሉን እንጂ ጎበዝ። ለማንኛውም ዜናው ምንድን ነው? እስኪ ይህን ዜና መስማት አለብን።
ላይ የሚጠቀሙት ጉርድ ቀሚስ ቁመቱን ሆቴል መስተንግዶ ሴት ሰራተኞች በስራ ላይ የሚጠቀሙት ጉርድ ቀሚስ ቁመቱና ቅዱ ከጉልበት በላይ ከሆነ የሚያስቀጣ ደንብ ወጥቷል። የሆቴል ባለሙያዎችን አለባበስና የመዋቢያ ጌጣጌጥ አጠቃቀም ስርዓትን የሚወስን ደንብ መውጣቱን የአዲስ አበባ ከተማ ፍትህ ቢሮ አስታውቋል። ደንብ ቁጥር 178/2017 የተባለው ይህ መተዳደሪያ በሆቴልና መሰል አገልግሎት ሰጪ ተቋማት ውስጥ ለሚሰሩ ባለሙያዎች ወጥ የሆነ የአለባበስ፣ የጌጣጌጥና የመዋቢያ አጠቃቀም ስርዓትን በመዘርጋት የሀገር
ወጥ የሆነ ጌጣጌጥ አለባበሱ እሺ፣ አለባበሱ እሺ ይሁን እና ዜናውን ቆይ በደንብ ስሙት። ከጋብቻ ቀለበት ውጭ ምንም አይነት ጌጣጌጥም እንድትጠቀሙ የሚከለክል ሕግ ነው።
ባህልና እሴት እንዲጠበቅ ለማድረግ የወጣ ደንብ ስለመሆኑ ነው የተገለጸው። ከጥቂት ዓመታት በፊት በማህበራዊ የትስስር ገጾች ከፍተኛ መነጋገሪያ ሆኖ የነበረው የመስተንግዶ ሰራተኞች አለባበስ ጉዳይ፣ በተለይም የሴቶች አለባበስ በአንድ በኩል ከባህል በማፈንገጥ የሚተች ሲሆን፣ በሌላ በኩል ደንበኛ መሳቢያ ነው በሚሉ ምክንያቶች ክርክር ሲስተዋልበት ቆይቷል። በዚህ ደንብ በሆቴልና መሰል አገልግሎት ላይ የተሰማሩ ሰራተኞች የአለባበስ ስነ ስርዓት መሆን አለበት የሚለው የደረት ክፍልን ያልሸፈነ ወይም ከአንገት በታች ያለውን የሰውነት ክፍል የሚሸፍን ሸሚዝ አለመልበስ የሚያስቀጣ መሆኑ ተመላክቷል። በተጨማሪም የሴቶች ጉርድ ቀሚስ ቁመቱና ቅዱ ከጉልበት በላይ ከሆነ እንደሚያስቀጣ ከፍትህ ቢሮው የተገኘው መረጃ ያመለክታል። የጌጣጌጥ አጠቃቀምን በተመለከተም ከጋብቻ ቀለበት ውጪ ጌጣጌጦችን በሚታዩ የሰውነት ክፍሎች ላይ ማድረግ የሚያስቀጣ አንድ ተግባር መሆኑ ተገልጿል። ደንብ ቁጥር 178/2017 በዘርፉ ተሰማርተው የሚሰሩ ሙያተኞች ሊደርስባቸው ከሚችለው አካላዊ፣ ስነ ልቦናዊ ጫናና አላስፈላጊ ጥቃቶችን ለመከላከል ብሎም በከተማው የሚሰጠው የሆቴል አገልግሎት ዓለም አቀፍ መስፈርትን የሚያሟላ እንዲሆን ማድረግ ዓላማው እንደሆነ ተጠቁሟል። ይህ ደንብ የሆቴልና መሰል አገልግሎት ሰጪ ስራዎች ላይ የተሰማራ ግለሰብ በተደነገገው ደንብ መሰረት አክብሮ እንዲሰራ የሚያስገድድ ሲሆን፣ የአዲስ አበባ ከተማ ፖሊስ ኮሚሽን እና የደንብ ማስከበር ባለስልጣን የአሰራር ወይም የደንብ ጥሰት ሲኖር ቁጥጥር የማድረግ ኃላፊነት እንደተጣለ
ክቡራትና ክቡራን፣ አንድ የተረገመ አድማጭ የሰጠውን comment ባላነበው እመርጥ ነበር። ባነበው ግን public ላይ ተጻፈ እስከሆነ ድረስ እንደው ብዙዎቻችሁን ሊያዝናና ልዝለለው መሰለኝ። Comment ኡ በጣም ስላሳቀኝ ነው። እንዲህ ግን ተንኮለኛቱ ሴቶቹን በሙሉ እንትናን ሊያስመስሏት ነው እንዲህ ብሏል አንድ ሰውዬ። እንዲህ አይባልም። የሆነው ነው ልዝለለው። እሺ የሆነው ነው። Okay፣ አጭር ጉርድ ማድረግ በእርግጥም ተገቢ አይደለም የሚሉ ሰዎች አሉ። Fair መሆን አለብን። እውነት ለመናገር fair መሆን አለብን። አንዳንድ ጊዜ ሆቴሎች፣ ሬስቶራንት ስትሄዱ አሁን የሬስቶራንት ባለቤቶች ደንበኞቻቸውን ለመሳብ ሲፈልጉ አስተናጋጆቻቸው በጣም አይነገብ እንዲሆኑ ይፈልጋሉ። እኛ ወንዶችም ስለ እውነት ለመናገር ምንም የሚደበቅ ነገር የለም። አሁን አንተ አሁን እዚህ ጋር የምትጽፈው አንተ አሁን ከበደ የተባልክ ሰውዬ ሴቶች አጭር ጉርድ ሲያደርጉ ነው ደስ የሚል ወይስ ረጅም ጉርድ ሲያደርጉ ነው? መዋሸት የለብህም። እዚህ ጋርም ያላችሁ tip የምትሰጠው ሳትፈልግ አራት አምስት ቡና የምትጠጣው፣ አንዳንዶቻችሁ የ10 ብር ነገር ተጠቅማችሁ 30 ብር tip ትሰጣላችሁ አጭር ጉርድ ስላደረገችው። ግን አሁን በአንድ ማህበረሰብ ውስጥ በጣም conservative የሚባሉ ሰዎች አሉ፣ ወግ አጥባቂ፣ progressive ደግሞ የሚባሉ አሉ፣ it's okay የሚሉ ደግሞ አሉ። አሁን ወግ አጥባቂዎች ለምን ኖሩ አይባልም። ህጉ እንደ ህግ ትክክል ነው ወይ? Dress code ነው። አጭር ጉርድ የሰውነታቸውን part የሚያሳይ ጡታቸውን ላይሆን ይችላል ወይም ጡታቸውንም ሊሆን ይችላል። እንደዛ በእርግጥ አንዳንድ አስተናጋጆች ስለ እውነት ለመናገር መስተንግዶ ነው፣ ትንኮሳ ነው፣ መለየት እስኪከብደን ድረስ ነው። እኔ አንዴ የዛሬ 3 ዓመት ኢትዮጵያ የሄድኩኝ ሰዓት ምን ልታዘዝ ብላ ሁለቱ ጡቶቿ ላይ ከተተችኝ አስተናጋጅ አለች። ይሄ ትክክል አለ። ውስጥ ሆኜ ነው ያዘዝኩት። በጡቶቿ መሀል አፍናኝ ማለት ነው። ምን ልታዘዝ የኔ ጌታ ምናምን ብላኛለች። እና ይሄ መስተካከል አለበት። እውነት ነው። ይሄ ተገቢ ይመስለኛል። ላልተፈለገም ትንኮሳ እንዳይከታቸው አስቦ ይመስለኛል። ምክንያቱም ወንዱ የሴቷን ዳሌና የሴቷን ጭን እያየ ከስራ ስትወጣ ጠብቆ ሊያግታት ይችላል፣ ሊመታት ይችላል፣ ሴትነቷን ሊጠቀምባት ይችላል። ይሄን ልብስ አለባበሷን ጭኗን ስላየ ብቻ መስተናገድም እዛ ቤት ደንበኛ መሆንም እውነት ለመናገር ጤነኝነት ነው ብዬ አላስብም። ግን እኔ አሁን ያልገባኝ የጌጣጌጡ part ነው። ከጋብቻ ቀለበት ውጭ ምንም አይነት ጌጣጌጥ ማድረግ አይጠበቅም፣ ተከልክሏል፣ በህግ ተከልክሏል። ከዛሬ ጀምሮ I think የደንብ አስከባሪዎች፣ የህግ አካላቶች dress code ኡን የጠበቀ መስተንግዶ እንዲኖር በሆቴሎች ትዕዛዝ ወጥቷል። ይህን ተላልፎ የተገኙ አስተናጋጆችም የሆቴል ባለቤቶችም ቅጣት ይጠብቃቸዋል ማለት ነው። ጌጣጌጥም እንዳያደርጉ ተከልክሏል ሲባል አንዱ እዚህ comment ላይ የጻፈው ምንድን ነው እንዴ፣ የሴቶችንም ጌጣጌጥ ሰብስባችሁ ብሔራዊ ባንክ ልታስረክቡ ነው እንዴ ብሏል። አሁን አስቸጋሪ ነው እንዲህ ያለ ነገር። አለባበስ ጉዳይ ላይ 50-50 ነው። ልክ ነው። አንዳንድ አለባበስ እውነት ለመናገር ከመስመር የወጣ አለባበስ ነው። ከመስመር የወጣ አለባበስ ነው። ግን የምፈራው ደግሞ በተለይ የሆቴል ባለቤቶች፣ እንደዚህ የንግድ ቤት ያላቸው ባለሀብቶች አስተናጋጆቻቸው ውብ እንዲሆኑ ይፈልጋሉ። እግሮቻቸው፣ አለባበሳቸው ይሄን ይወዳሉ። በዚህ ጉዳይ ላይ የሰው መብት መንካት ነው የሚሉም አሉ። አሁን ዲኤንኤ የሰው መብት መንካትም ነው እያለ ነው comment የሰጠው። በዚህ ጉዳይ ላይ ቲክቶክ ላይ ያላችሁ ሰዎች የዩቲዩብን ጉዳይ ከጨረስኩኝ በኋላ ከእናንተ ጋር ውይይት እናደርጋለን። ህጉን እንዴት አያችሁት? ተገቢ ህግ ነው? ቤታዮ እንዴት አየሽው? ተገቢ ህግ ነው? ህጉ የዜጎችን መብት የሚጋፋ ነው? በሌላ በኩል ደግሞ እውነት ነው፣ እኛ ሚስቶቻችንን ባሎቻችንን ይዘን ሬስቶራንት መዝናናት እስኪያቅተን ድረስ ደርሰናል። ልጆቻችንን ይዘን መሄድ አልቻልንም። ሴቶቹ አስተናጋጆቹ እቃ ወድቆባቸው እንኳን ለማንሳት ዝቅ ብለው የሚሸማቀቁበት ደረጃ ላይ ነው የደረሱት። ይሄ መስተካከል አለበት። አብዛኞቹ አስተናጋጆች ሳይፈልጉ ነው እንዲህ አይነት ልብስ እንዲለብሱ የሚፈልጉት የሚገደዱት። ይሄ ደግሞ የሆቴል ቤት የሬስቶራንት ባለቤቶች ገበያ ያመጣል ከሚል እሳቤ ሴቶቹን ሳይፈልጉ እንዲህ ያለ ልብስ እንዲለብሱ እያስገድዷቸው ነው። ይህም በመከላከል ረገድ ህጉ ተገቢ ነው የሚሉ አሉ። አንድ የመጨረሻ ሰው ላስገባና እንዲሁ እንዳማረባቸው ተዋቸዋለሁ ማለት ነው። Okay፣ እስቲ አንድ ሰው ላስገባና ከዛ አዲሳ።
ቴዲ ሰላም ነው? እንዴት ነህ?
አለሁ አለሁ። እንዴት ነህ?
እግዚአብሔር ይመስገን ሰላም ነው ቴዲ።
አለሁ እግዚአብሔር ይመስገን። እንዴት አየው?
አዎ፣ ብዙ ብዙ ነገሩ ያው ተካሄዶበታል። ግን አንተም እንዳልከው መጀመሪያ መሰራትም ያለበት ብዙ ነገር አለ። በወጣቱ እና በወንዶች አይምሮ ላይ መሰራት አለበት። እግር ድረስ ቢለበስም ገባ ያ ሰውዬ አይምሮ መጀመሪያውኑ ካልተቀየረ የልጅቷ ቀሚስ ማጠርና መርዘም ብዙ ለውጥ ያመጣል ብዬም አላስብም። ይሁን ጥሩ ነው ይሄ ህግ መውጣቱ ገባ ጥሩ ነው ብዬ ነው የማስበው። ግን በህብረተሰቡ ላይ መጀመሪያ በወጣቱ ላይ በወንዶች ላይ ብዙ ነገር መሰራት አለበት ብዬ ነው የማስበው። የሰው ልጅ አይምሮ ካልተቀየረ የእሷ ቀሚስ መርዘምና ማጠሩ ብዙም ለውጥ ያመጣል ብዬ አይደለም የማስበው። እንደምታውቀው ያው ከሀገር ውጭ ስታይ ብዙ ነገሮችን ታያለህ። ግን የሰው አይምሮ ላይ የተሰራ ነገር ስላለ በ mini በ underwear በፈለገ ነገር ብትሄድ የሆነ beach ዳር ላይ ምናምን እንደው ቀና ብለህ እንደው በደንብ ትኩር ብለህ አታይም እኮ እንኳን ልተነኩስ ይቅርና እንዲህ ትኩር ብለህ ራሱ አታይም። አሁን በስራ ቦታ ላይ እዚህ ሀገር ራሱ አሁን እኔ የምኖርበት ሀገር ላይ ስራ ቦታ ላይ ትኩር ብለህ ሴት ልጅ ማየት ወንጀል ነው። Complain ካደረገች ስራህን ሁሉ ነው የምታጣው። ገባ? ለምን ያው sexual harassment ከዛ ነው የሚጀምረው፣ ከእይታ እንደኛ ሀገር ሄደበት ማድረግ ምናምን ብቻ ሳይሆን ብዙ ነገር በእይታ ራሱ ብዙ ነገሮች አሉና መጀመሪያ የሰውም አይምሮ መቀየር አለበት ብዬ ነው የማስበው። ሀገራችን ብዙ ነገር አለ። እኚህ ሴቶች ደግሞ ገባ ኑሮ አስገድዷቸው የኑሯችን የድህነቱም ሁኔታ ነው ገባ የሰው ልጅ እንደ ሸቀጥ ስጋ ቤት ውስጥ አሁን mini አድርጋ ምን ታደርጋለች? አንድ ሴት ስጋ ልትበላ ሄደ ስጋ ቤት ውስጥ ገብተህ በ mini ምናምን አያስኬድም። አንዳንድ የምታይበትም ቦታ ወሳኝነት ቦታ አለው። ይሁን እዚህም አሁን በውጭው ዓለምም ብዙ ቦታ ላይ ታያለህ። ግን normal የሆነ ሬስቶራንቶች ውስጥ ምናምን ከቤተሰብ ጋር የምትሄድበት ቤት ውስጥ እንደዚህ አይነት ነገር አታይም። Normal ነገር ነው። ግን ያንን ነገር እንኳን ብታይ አትገፋፋም። ለምን? ህጉን ስለምታውቅ። ህጉ ላይ መሰራት አለበት መጀመሪያ። Mini ስለለበሰች አይደለም፣ ቀሚስ ስላደረገች አይደለም። በህግ ደረጃ መቀመጥ ያለበት ብዙ ነገር አለ። ብዙ መቅደም ያለበት ነገር አለ። Okay፣ ልብሱም ጥሩ ነው። እንደዛ ነው የማስበው ቴዲዬ። ያው ብዙ ነገር ተብሏል ቅድም።
ከልብ አመሰግናለሁ። ላልከው መጀመሪያ ወንዶች አናቷን ጭንቅላት ላይ መሰራት ያለበት መምጣት ያለበት ሁሉም ዜጎች ላይ ነው የሚል ነው ገዢ ሀሳብ ነው። ከልብ ነው የማመሰግነው አብዲሳችን። እሺ ክብራትና ክብራን እንዴት ናችሁ? ሁሉ አማን ነው ወይ? መንግስት ባወጣው ህግ ዙሪያ ላይ ነው የተለያዩ ሀሳቦችን እያንጸባረቅን ያለ ነው። ይሄ መወሻሸት የሚገባን ነገር አይመስለኝም። በተለይ አሁን አሁን የምናያቸው ነገሮች አሉ። ብዙ ወንዶች አንዳንድ ሬስቶራንቶች ሄደው ለመዝናናት ሲፈልጉ መጀመሪያ የሚጠይቁት ጥያቄ አስተናጋጆቹ እንዴት ናቸው? እዛ ቤት ያሉ አስተናጋጆች እንዴት ነው? አሪፍ ናቸው?
እዛ ቤት ያሉ አስተናጋጆች በጣም በጣም ያማምሩ ናቸው። በጣም ከተማ ውስጥ አሉ አሉ የተባሉ ሴቶችን እኮ ሰውየው መርጦ ያመጣል። እንዲህ አይደል ነው የሚባለው። በስመ አብ፣ የእንትን ሆቴል ባለቤት ግን በጣም ነው፣ እኔ ቺኮቹን ከየት እንደሚያገኛቸው አላውቅም። በቃ ከተማ ውስጥ አሉ አሉ የተባሉ ሴቶችን ፈልጎ ነው የሚያመጣው። እዛ እንሂድ ነው የሚባለው። የምትሄደው ምግብ ለመብላት ቡና ለመጠጣት ሳይሆን የሴቶችን ጭን ለማየት ነው። ምንም መዋሸት አያስፈልገውም። እዚህ ሚዲያ ላይ ሲመጣ የመደባበቅ አያስፈልገውም። እውነት ካላወራህ ደግሞ መፍትሄው አይገኝም። ይህን ካልን በኋላ ግን በ entire ለማህበረሰቡ ለ citizen ኑ ህግ ያስፈልጋል። አስገዳጅ ህግ። ሴትን ልጅ ደፍረህ፣ ጡንቻን ተጠቅመህ ሴትን ልጅ ደፍረህ justify ለማድረግ ርቀት ራሱ ጥያቄ ምልክት ውስጥ የሚከት፣ አለባበሷ ራሱ መስተካከል አለበት የሚል ትውልድ ነው የተፈጠረ ያለው። እና በተለይ በተለይ ሴቶችን መንካት አደጋ ሊያስከትል እንደሚችል አስገዳጅ እና አስደንጋጭ ህግ መውጣት አለበት ብዬ አስባለሁ። አቤት ዳሌ እያለ እኮ ዘፈን የሚወጣበት ሀገር ነው ኢትዮጵያ። አቤት ዳሌ እያሉ የሴት ልጅ ዳሌ እያዩ ሲራመዱ ከ pole ጋር የሚጋጩ ክሊፖች አታዩም? ክሊፖች ይሰራሉ እኮ normalize ተደርጎ ማለት ነው። ይሄ ባደጉት ሀገራት life ን miserable ያደርጋል። እንዲህ ያለ ነገር ተሳስተህ እንኳን ብታደርግ፣ ኢትዮጵያ ግን ክሊፕ ተሰርቶ ሴትን ልጅ መጎንተል፣ ሬስቶራንት ውስጥ ገብታ፣ አንዳንዶቻችሁ እኮ፣ አንዳንድ ወንዶች እኮ በጣም እኮ ሴት ልጅ እኮ ብቻዋን ሄዳ መዝናናት እኮ አትችልም ሬስቶራንት ውስጥ፣ ታውቃላችኋል። አንድ ወንበር ይዛ ቁጭ ብላ አዛ የተጠቀመች ወንበር ስቦ ይቀመጣል። ከሰው ጋር ትሁን ብቻዋን ወደ ጥሞኗ ለመመለስ መታ ይሁን ምንም አይጠይቅም። ባለቤቷን እየጠበቀች ይሁን ፍቅረኛዋን እየጠበቀች ይሁን ብዙዎቹ አይጠብቁም፣ አይጠይቁም። መንገድ ላይ ሲራመዱ ለከፋ ራሱ ያለ ሴት ልጅ ፍላጎት መላከፍ፣ ይሄ ባደጉት ሀገራት ቢሆን my friend ልክ ያስገባህ ነበር ማለት ነው። ስለዚህ እንደዚህ አይነት ህጎች ያስፈልጋሉ። በጊዜውም አለ ጊዜውም የሴቶች መብት መከበር አለበት። ያንተ መብት እንዲከበር የምትታገለውን ያህል የሴቶችን መብት ማክበር መቻል አለብህ። አንተ physically ጠንካራ ስለሆንክ ከአንተ ጋር ቢጋፉ ቢደባደቡ ሊያሸንፉ የማይችሉ ሴቶችን በዛ ደረጃ ጡንቻን ተጠቅመህ የስልጣኔ የመጀመሪያው ሴት ልጅ ማክበር ነው አይደለም? እንደዛ ነው ማድረግ ያለብህ የሚል ህግ አለ፣ እምነት አለኝ። ሬስቶራንት ያ ከሆነ ግን በሀገር ደረጃ ህግ ከወጣ ሬስቶራንት ውስጥ፣ ሆቴል ውስጥ ሴቶች አጭር ለበሱ አልለበሱ ቀና ብሎ የሚያይ አይኖርም። ግን ህጉን ሬስቶራንት እና ሆቴል ውስጥ ብቻ ገድበህ ውጭሳ ሴቶች summer ሲመጣ በቁምጣ ይሄዳሉ፣ በፓካውት ይሄዳሉ። አረ እንደው ተከናንበው ይሄዳሉ። አትላከፍም። ስልክሽን ስጭኝ እያልክ እጅ አጠመዝዝም፣ አትሳደብም። ለዚህ ለዚህ ሁሉ ህግ ሊኖር ይገባል። እንዲህ እንዲህ የሚያደርጉ፣ ሴቶችን የለከፉ፣ ሴቶችን ባላስፈላጊ ሁኔታ ያዩ ሰዎች ከስራ ቦታቸው ራሱ መታገድ አለባቸው፣ መከሰስ አለባቸው፣ መጠየቅ አለባቸው። አደገኛ ነገር ሊያመጣባቸው እንደሚችል ማወቅ አለባቸው። በዚህ ወይ የሚደፈሩ ሰዎች፣ ሴቶች ይቀንሳል፣ ቁጥሩ ይቀንሳል። ምክንያቱም ህግ ወሳኝ ነው። ህግን ጠንካራ የምታደርገው ሰዎች በተፈጥሯቸው አድርጉ አታድርጉ የተባሉ ነገሮችን ለመቀበል ፈቃደኛ ካልሆኑ የሚከተልባቸው ነው። Consequence ኡ አስፈሪ እንደሆነ እንድታስተምራቸው ነው። ይህን ባደርግ ይሄ ይሆንብኛል ብሎ እንዲፈራ ነውና ህጉ በዛ ዙሪያ መጠንከር አለበት ለማለት ያህል ነው። ስለነበረን ቆይታ ከልብ ነው ማመሰግነው።